ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ወደ ጭንቅላት የደም መፍሰስ ምን አይነት ምልክቶችን ሊያሳይ ይችላል፣ እንዲሁም ደግሞ ወደ ጭንቅላታችን የደም መፍሰስ በምን ምክንያቶች ሊመጣ ይችላል የሚለውን ይዤላችሁ መጥቻለሁ። Like በማድረግ ጀምሩ። ስለዚህ እንደነገርኳችሁ ወደ ጭንቅላታችን የደም መፍሰስ በብዙ ምክንያቶች ሊመጣ ይችላል። በዋነኛነት እንግዲህ በሀገራችን የተጠኑ ጥናቶችም እንደሚያመለክቱት ወደ ጭንቅላታችን የደም መፍሰስ በሁለት ዋና ዋና ምክንያቶች ሊመጣ ይችላል። ይህም አንደኛ በስትሮክ ሲሆን፣ ሁለተኛ ደግሞ በ trauma ወይም ደግሞ በብትር በመመታት፣ በተለያዩ አደጋዎች ወደ ጭንቅላታችን ውስጥ የደም መፍሰስ ሊከሰት ይችላል። ስለዚህ በዋነኛነት እነዚህ ሁለቱ ዋና ዋና ነገሮች ወደ ጭንቅላታችን የደም መፍሰስ ሊያመጡ ይችላሉ። እንግዲህ trauma በተለይ በሀገራችን ምት ብለን የምንጠራው ብዙ ጊዜ ወደ ጭንቅላታችን የደም መፍሰስ ከአለማችን እንግዲህ ተወዳዳሪ የማይገኝለት ብዙ ወጣት ሰዎች ላይ ሊከሰት የሚችል ወይም ደግሞ እንደ incident ወይም ደግሞ እንደ ምክንያት የሚጠቀስ ዋነኛ ምክንያት ነው ማለት ነው። ሽማግሌ የሆኑ ሰዎች ላይ በተለይ ስትሮክ ብለን የምንጠራው ግፊት ያለባቸው ሰዎች፣ በብዛት ግፊት ያለባቸው ሰዎች ላይ እንግዲህ የሚከሰት የደም መፍሰስ ነው። አንደኛው የስትሮክ አይነት ወይም ደግሞ hemorrhagic stroke ብለን የምንጠራው ወይም ደግሞ ደም ወደ ጭንቅላታችን መፍሰስ የሚያስከትለው እና ዋነኛው የደም መፍሰስ የሚያመጣ ከዚህ ከግፊት ጋር ተያይዞ ነው ማለት ነው። ሌላም እንግዲህ ጭንቅላታችን ያሉ vessel ኦች የተለያየ abnormality ወይም ደግሞ malformation ወይም ደግሞ ቅርጻቸውን በሚለውጡበት ጊዜ ለዚህ የደም መፍሰስ ሊያጋልጥ ይችላል ማለት ነው። ከግፊት በተጨማሪ በሀገራችን ግን ወጣቱ ላይ በብዛት የሚስተዋለው ወደ ጭንቅላት የደም መፍሰስ የሚከሰተው በምት ወይም ደግሞ trauma ብለን በምንጠራው አማካኝነት ነው። ይህም እንደምናስተውለው ብዙ ወጣቶች ላይ በመኪና አደጋ ሊሆን ይችላል፣ የብትር ምት ሊሆን ይችላል፣ የጥይት ምት ሊሆን ይችላል፣ የጩቤ ምት ሊሆን ይችላል። ስለዚህ በእነዚህና በእነዚህ ምክንያቶች ወደ ጭንቅላታችን የደም መፍሰስ ብዙ ጊዜ ሊያስከትል የሚችል ዋና ዋና ምክንያቶች ናቸው ማለት ነው። እነዚህ ዋነኛ ምክንያቶች ሆነው እንግዲህ ምልክቶቹን በምናይበት ጊዜ ወደ ጭንቅላታችን የደም መፍሰስ ዋና ዋና የምንላቸው ምልክቶቹ ብዙ ጊዜ እንግዲህ አላስፈላጊ የሆነ የሰውነት movement ሊያሳዩ ይችላሉ። ወይም ደግሞ እንደሚጥለው ሰው አይነት በሽታ እንደዚህ አይነት ምልክት ሊያሳይ ይችላል። ይህም abnormal body movement seizure ብለን እንጠራዋለን። ጭንቅላታቸው በቅጥቅጣት ሲደርስበት፣ ደም መፍሰስ ሲደርስበት ብዙ ጊዜ እንግዲህ አላስፈላጊ የሆነ movement፣ የሰውነት movement እንቅስቃሴ ሊያካሂዱ ይችላሉ ማለት ነው። ከዚህ በተጨማሪ ትውኪያ፣ ብዙ ጊዜ ሁለት እና ከዛ በላይ ትውኪያ ከምት በኋላ ከተከሰተ ወደ ጭንቅላታቸው የደም መፍሰስ እንዳለ ዋነኛ ምክንያት ነው ማለት ነው። ከዚያ በተጨማሪ ደግሞ እንግዲህ ትውኪያና የ abnormal body movement ወይም ደግሞ seizure ብለን የምንጠራው ወይም ደግሞ ብዙ ጊዜ እንደዚህ በባህል ሰይጣን ጥሎት እንደዚህ አይነት bad belief የሚሰጡት አይነት movement ነው ማለት ነው። ከእነዚህ በተጨማሪ እንግዲህ በጣም ከፍተኛ የሆነ የራስ ምታት ይኖራቸዋል። ራሳቸውን መሳት ያጋጥማቸዋል። ብዙ ምት ከምት በኋላ ብዙዎቹ ራሳቸውን ለተወሰነ ጊዜ ወይም ደግሞ ላልተወሰነ ጊዜ ራሳቸውን ስተው ይቆያሉ ማለት ነው። ብዙ ጊዜ ግን ለተወሰነ ጊዜ ራሳቸውን ስተው ይቆያሉ። ከ30 ደቂቃ ላልበለጠ፣ አንዳንዴ ደግሞ ወዲያው ራሳቸውን ይስቱና ይነሳሉ። ከዛ ከተነሱ በኋላ እንደገና ደግሞ ራሳቸውን ይስታሉ ማለት ነው። ይህ አይነት ራስ መሳት የሚመጣው ብዙ ጊዜ በጭንቅላታችንና በጭንቅላት ቅል መካከል ደም መፍሰስ በሚከሰትበት ጊዜ ይመጣል። እንደዚህ አይነት እንግዲህ lucid interval ተብሎ ይጠራል ማለት ነው። መጀመሪያ ምቱ እንደተመታ ራሱን ሊስት ይችላል። ከዛ ደግሞ ይነቃና ከተወሰነ ደቂቃ በኋላ ወይም ደግሞ even ከተወሰነ ሰዓት በኋላ መልሶ ደግሞ ህሊናውን የማጣት አይነት ባህሪ ይከሰታል ማለት ነው። ስለዚህ እነዚህ ዋና ዋና ምክንያቶች ናቸው። እዚህ ኢሜጁ ላይም እንደምታዩት በምት ምክንያት እንግዲህ የአንድ ወጣት በጭንቅላቱና በራስ ቅሉ መካከል የፈሰሰ ደም ነው ማለት ነው። ስለዚህ በሀገራችን እንግዲህ እንደነገርኳችሁ በብዛት በምት ምክንያት የደም መፍሰስ ይከሰታል። ሙሉ በሙሉ ጭንቅላት ውስጥ ሊሆን ይችላል፣ በጭንቅላት መካከልና በራስ ቅል መካከል ሊሆን ይችላል። ወይም ደግሞ የጭንቅላት መሸፈኛ እና በጭንቅላት መካከልም ሊሆን ይችላል ማለት ነው። ስለዚህ በ medical term epidural hematoma፣ subdural hematoma እንዲሁም ደግሞ intracerebral hemorrhage ብለን የምንጠራው ነው ማለት ነው። ስለዚህ ዋና ዋና ምክንያቶቹንና ዋና ዋና ምልክቶቹን ካወቃችሁ ሕክምናው እንዴት ሊታከም ይችላል ነው። ስለዚህ ሕክምናውን በምናይበት ጊዜ በመድኃኒት ሊታከም ይችላል፣ እንዲሁም ደግሞ በኦፕሬሽን ወይም ደግሞ በቀዶ ሕክምና ሊታከም ይችላል ማለት ነው። ይህም ብዙ ጊዜ ከምት ጋር የተያያዘው ነው ማለት ነው። ነገር ግን ከስትሮክ ጋር የተያያዘው ብዙ ጊዜ የሚታከመው በመድኃኒት ነው። ቀዶ ሕክምናም ሊታከም ይችላል፣ ግን ብዙ ጊዜ በመድኃኒት ነው ሊታከም የሚችለው። በምት የሚመጣ የደም መፍሰስ ግን የቀዶ ሕክምና criteria ዎችን የሚያሟላ ከሆነ በቀዶ ሕክምና ይስተካከላል፣ ይሰራል። ካልሆነ ግን ብዙ ጊዜ በመድኃኒት በማከም ሰውየውን ማዳን ይቻላል ማለት ነው። በተለይ የፈሰሰው የደም መጠን በጣም ትንሽ ከሆነ፣ volume ኡ ከ30 ሲሲ በታች ከሆነና የመጠኑ thickness ኡ ከ1.5 እና ከ1 ሴንቲሜትር በታች ከሆነ ብዙ ጊዜ በመድኃኒት ነው የምናክመው ማለት ነው። በተጨማሪ ደግሞ የሰውነት መስነፍ ከሌለው፣ ሰውነት መስነፍ ያላጋጠመው ከሆነ በመድኃኒት ይታከማል ማለት ነው። ሌላ እንግዲህ ቅድም ያልነገርኳችሁ ሌላው sign ሰውነት መስነፍ ያመጣል ማለት ነው። በተለይ በተቃራኒ side ሰውነት መስነፍ ያመጣል ይህ የደም መፍሰስ። ስለዚህ ሰውነት መስነፍ ከሌለው እንዲሁም ደግሞ level of consciousness ኡ ወይም ደግሞ GCS ብለን የምንጠራው ጥሩ ከሆነ እና ደግሞ level of consciousness ኡ እየቀነሰ ካልመጣ፣ እንዲሁም ደግሞ ወደ ጭንቅላታችን የፈሰሰው የደም መጠን አነስተኛ ከሆነ፣ እንደነገርኳችሁ በ volume በ thickness ም ሊሆን ይችላል፣ አነስተኛ ከሆነ፣ እንዲሁም ደግሞ ብዙ ጊዜ ወደ ውስጥ ሰርጎ ያልገባ ወይም ደግሞ intracerebral ካልሆነ ወይም ደግሞ ጭንቅላታችን ውስጥ ካልሆነ፣ በተለይ በራስ ቅል እና በጭንቅላት መካከል እንዲሁም በጭንቅላት መሸፈኛ ወይም ደግሞ dura ብለን የምንጠራው እና በጭንቅላት መካከል ወይም ደግሞ subdural hematoma እንደዚህ አይነት ካልሆነ ብዙ ጊዜ በመድኃኒት ሊታከም ይችላል ማለት ነው። ስለዚህ ወደ ውስጥ የፈሰሰ ከሆነ ብዙ ጊዜ የሚታከመው በመድኃኒት ነው። የሚሰጠው መድኃኒት እንግዲህ ብዙ ጊዜ seizure የሚባለውን እንዲከላከልልን የሚሰጥ መድኃኒት አለ። የራስ ማስታገሻ የሚሰጥ መድኃኒት አለ። እንዲሁም ደግሞ positioning በጣም effect ስላለው ጭንቅላቱን እንግዲህ ወደ ላይ ከፍ በማድረግ በሽተኛውን በማስተኛት ማከም ይቻላል። ነገር ግን እነዚህን ቅድም የነገርኳችሁን criteria የሚያሟላ ከሆነ፣ በተለይ volume ኡ፣ thickness ኡ እንዲሁም ደግሞ የሰውየው ንቃተ ህሊና በጣም የወረደ ከሆነ፣ እንዲሁም ደግሞ በአንድ side በኩል የሰውነት መስነፍ የሚያጋጥመው ከሆነ፣ እንደዚህ አይነት የሚያጋጥማቸው በሽተኞች ከሆኑ ሊታከሙ የሚችሉት በኦፕሬሽን ነው። ስለዚህ ኦፕሬሽን አማራጩ እንግዲህ የቆየ ከሆነ፣ በተለይ የቆየ አንድ ወር ከ2 ሳምንት በላይ የቆየ ከሆነ ጭንቅላትን አንድ ቦታ ላይ በመቦርቦር የፈሰሰውን ደም መጥረግ ይቻላል፣ ማጠብ ይቻላል ማለት ነው። ነገር ግን በጊዜ የመጣ፣ ለምሳሌ የአንድ ቀን፣ የ4 ሰዓት፣ የ2 ሰዓት እድሜ ያለው ከሆነ፣ በተለይ epidural subdural hematoma ብለን የምንጠራው ቅድም የነገርኳችሁ ኢሜጁ ላይ ማየት ትችላላችሁ። እዚህ ጋር የማሳያችሁ image። ስለዚህ እንደዚህ ከሆነ እና ቶሎ ከመጣ ብዙ ጊዜ እንግዲህ ጭንቅላቱን ሰፋ አርጎ በመቦርቦር የጭንቅላት ወይም ደግሞ የራስ ቅልን flap ወይም ደግሞ ሙሉ በሙሉ በማንሳት፣ እዛ እንትኑ ደሙ የፈሰሰበት አካባቢ ላይ ሙሉ በሙሉ በማንሳት በኦፕሬሽን ደሙን በመጥረግ እንግዲህ የሰውየውን ሕይወት መታደግ ይቻላል ማለት ነው። ከቀዶ ሕክምናው በተጨማሪ እንግዲህ የመድኃኒት አማራጭ ሕክምናዎችንም የግድ የግድ ማግኘት አለበት። ስለዚህ የመድኃኒት የሕክምና አማራጮችን ጨምሮ የቀዶ ሕክምናውን በማድረግ የሰውየውን ሕይወት መታደግ ይቻላል። ነገር ግን እንደ general comment እዚህ ጋር መናገር የምፈልገው trauma is more of preventable ነው። ስለዚህ trauma prevent በማድረግ trauma ን መከላከል ይቻላል። ስለዚህ preventable ስለሆነ trauma ን መከላከል አማራጭ የሌለው አማራጭ ነው። በተለይ ወደ ጭንቅላት የደም መፍሰስ የሚመጣው በ trivial trauma ነው። ለምሳሌ ሽማግሎች ላይ ትንሽ መጋጨት ምናምን የደም መፍሰስ ሊያመጣባቸው ይችላል። ነገር ግን ወጣቱ ላይ ብዙ ጊዜ የበትር መመታታት ነው ይህንን የደም መፍሰስ የሚያመጣው ማለት ነው። ስለዚህ እነዚህ አላስፈላጊ የሆኑ ሰጣ ገባዎችን፣ ጥልን በማስወገድ ለሰላም በመቆም እንግዲህ እነዚህን የደም መፍሰስ ወደ ጭንቅላት በጥይትም ሊሆን ይችላል፣ በጩቤም በበትርም ሊሆን ይችላል። በዚህ ምክንያት የሚመጡትን የደም መፍሰስ እንግዲህ ማስቆም ይቻላል። የሰውየውንም ሕይወት መታደግ ይቻላል። ምክንያቱም ሰውየው ዘግይቶ ከደረሰ የመትረፍ እድሉ በጣም ዝቅተኛ ስለሆነ፣ የመሞት እድሉ ከፍተኛ ስለሆነ፣ እንደነዚህ አይነት trauma ዎችን፣ አላስፈላጊ የሆነ የህይወት መስዋዕትነት የሚያስከፍሉ trauma ዎችን prevent በማድረግ እንግዲህ መከላከል አማራጭ የሌለው አማራጭ ነው። ከዚህ በተጨማሪ እንግዲህ hypertension ቅድም እንደነገርኳችሁ medical complication ኑ አንዱ እና ዋነኛው hemorrhagic stroke ነው። ስትሮክ ያመጣል። ስለዚህ ወደ ጭንቅላታቸው በሽተኞች ወደ ጭንቅላታቸው የደም መፍሰስ ስለሚያስከትል፣ ስለዚህ ስትሮክን ይህን hemorrhagic stroke ተብሎ የሚጠራውን ስትሮክ እንግዲህ ሁለት አይነት ነው፣ ischemic እና hemorrhagic stroke። Ischemic ተብሎ የሚጠራው የደም መርጋት የሚያመጣው ነው። Hemorrhagic ብለን የምንጠራው ግን የደም መፍሰስ የሚያመጣው ነው። ስለዚህ ይህንን ስትሮክ እንግዲህ በ screening፣ hypertension screening ወይም ደግሞ የግፊትን በጊዜ በማወቅ፣ በመለካት፣ checkup በማድረግ prevent ማድረግ ይቻላል። ስለዚህ አንድ ሰው ግፊት ከተገኘበት ደግሞ በስርዓት መድኃኒቱን በመውሰድ በማከም ይህንን hemorrhagic stroke ን መከላከል ይቻላል ማለት ነው። እንግዲህ ይህንን ካልኳችሁ prevention is good preventive mechanism for intracerebral hemorrhage። ስለዚህ ይህንን በማድረግ እንግዲህ መከላከል ይቻላል። የህክምና አማራጮቹ ግን እንደነገርኳችሁ ነው። ስለዚህ ይህንን ቪዲዮ ጠቃሚ የሆነ ቪዲዮ ስለሆነ share፣ like እና subscribe በማድረግ ቤተሰብ ሁኑ። ሌሎቹን የህክምና መረጃዎችንም በዚህ የ YouTube channel አጋራችኋለሁ። ሰላም።